ነፋሻማው የቦሌ መንገድ።
Complete ልብስ ገናም አይደል እየመጣ አይደል? Complete ልብስ እገዛልሻለሁ፣ የምትወጂውን አበባ እገዛልሻለሁ፣ እንዲሁም አንዳንድ ነገሮች።
ቸኮሌት እገዛልሻለሁ።
ቸኮሌት እገዛልሻለሁ። ስጦታ የሚሆን ነገር የምናጣው ነገር የለም።
ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ትሮፒካል ሞል ውስጥ እንገኛለን። ዛሬ አለም ሸማች እንግዲህ ገና በዓል ሲቃረብ እጅግ በጣም ድምቅ ከሚሉ አይደል የሰውን ቀልብ ከሚገዙ በርካታ ነገሮች መካከል አንዱ ሞሎች ናቸው። ትሮፒካል ሞሎች ውስጥ ምን አለ የሚለውን ነገር ለመጎብኘት ወደናል።
አዎ፣ ቦሌ ተገኝተናል። ቦሌ መተሽ ደግሞ የምታጪው ነገር አይኖርም። አዳዲስ ህንፃዎች፣ ትልልቅ ህንፃዎች፣ የገበያ ማዕከላት፣ ሆቴሎች እየተስፋፉ ነው። በኩራት ሰውን ይዘሽ የምመጭበት ቦታዎች ከአዲስ አበባ ቦታዎች አንዱ ቦሌ ነው። ትሮፒካል ሞል ውስጥ ደግሞ የግዙፍ ሞል ነው፣ የገበያ ማዕከል ነው። ብዙ አይነት ነገሮች አሉ። ምን አላቸው ዛሬ ስንል የገና መዳረሻ ነው። ገና ሲመጣ የስጦታ እቃዎች ይበራከታሉ። እንዲሁም የበዓል ሸመታዎች ይደራሉ። ብዙ እንደዚህ ደስ ደስ ያለ
ቀልብ ይስባል። ስትገባ ጀምሮ እንደዚህ ደስ የሚል
ገበያ ማዕከል ነው የተወሰደች።
አእምሮን ዘና እያደረግ እኔ ክላሲካል ሙዚቃ እወዳለሁ።
እንቀመጣለን።
አእምሮን ዘና እያደረግክ የምትገበያይበት ነው። ስለዚህ በትሮፒካል ሞል ቆይታችን ለሸማች ሊሆን የሚችል ነገር ምን አለ የሚለውን ነገር እንጎበኛለን። ምናልባት ቀልብ የሚገዛ ነው፣ ደስ ይላል። ከበስተጀርባችን ያሉ ሙዚቃ ተጫዋቾችም እንዲህ ሸማቾችን የሚያዝናኑ ይመስለኛል።
ሸማች በመዝናኛ ነው ዛሬ።
አርብ አርብ ነው ያለ ብለውኛል። በእርግጥ
አርብ አርብ ሁሌ እንመጣለን ሸማች እዚህ ብለን ቃል ብንገባ ጥሩ ነው። እንወጣለን ነው የሌላው ጥያቄ ነው። ግን ዛሬ በትሮፒካል ሞል ቆይታ እናደርጋለን። የተለያዩ ሱቆች አሉ፣ በርከት ያሉ ከ105 በላይ ሱቆች እንዲሁም ለቢሮ አገልግሎት የሚሆኑ ተደርገው የተሰሩ ከበቂ parking ጋር፣ ቦሌ ላይ parking ታሳቢው ነገር እሱ ስለሆነ ከበቂ parking ጋር ይገኛል። እኛም እየተዘዋወርን አይተን እናሳያቸዋለን።
አዎ፣ አብራችሁ ልትቆዩ ነው በአክብሮት የምንጋብዘው። ፍሬህይወትና ናትናኤል በትሮፒካል ሞል ከአለም ሸማች ጋር እንከትማለን። አብራችሁን ቆዩ። ያዝናናል በጣም፣ የሙዚቃ ቀልቤን ስቦታል።
እንቀመጥ በቃ።
አብራችሁን ሁኑ።
ምን ያላየሁት አለ ብለሽ ነው? አይንሽ የሚያርፍበት እንደዚህ የገበያ ቦታዎች ስትሄጂ አይንሽ ማረፊያ ነው የሚያጣው። ምን አየህ አይባልም። ምን ያላየሁት አለ። ተመልካቾቻችን፣ አለም ሸማችን ነው እየተከታተላችሁ ያላችሁት። በትሮፒካል ሞል ውስጥ ቆይታ እያደረግን ነው። እጅግ ያማረና ቆንጆ ቆይታ እያደረግን ነው። ብዙ አይነት ነገሮችን እያየው ነበር። የ IT solution ኦች፣ የህፃናት አልባሳት ቤቶች፣ የባህል አልባሳቶች እንዲሁም ደግሞ የኮስሞቲክስ ነው የመዋቢያ እቃዎች እንደ ሽቶ አይነት ነገሮች እያየው ነበር ነው።
በትሮፒካል ሞል ውስጥ ነው ያለነው። ሁለተኛ ፎቅ ላይ ነው የምንገኘው። እጅግ በጣም ለአይን የሚስብ፣ ጽዱ፣ ደስ የሚል፣ ለመገበያየት ምቹ የሆነ ሞል ነው። እንግዲህ በከተማችን ተጨማሪ ሆኖ ለማገልገል ወደዚች ምድር ሲመጣ እንበለው 2 ዓመታትን አስቆጥሯል ተከፍቶ እያገለገለ ያለው። እናቲ ቀደም ሲል እንዳልከው ሁሉም ነገር አይን ማረፊያ ነው። እጅግ በጣም ደስ ይላል። ሽቶ ቤቶች አሉ። በአብዛኛው እዚህ ትሮፒካል ሞል ውስጥ የሚገኙ ስም ያላቸው brand ነው የሚባሉት፣ ስም ያላቸው የገነነ ስም ያላቸው እቃዎች ይገኛሉ። ዋጋቸውም እንደ ቦታው አይደለም። አሁን ቦሌ ሲባል አንዳንዴ በጣም የተጋነነ ዋጋ እናስባለን አይደለም? ግን ቦሌም ሆኖ በተመጣጣኝ ዋጋ እንደ ስማቸውን የሚመጥን ዋጋ የሚሸጥበት ቦታ ነው። እኔ ፈርኒቸር ቤቶችን አይቻለሁ። እኔ በዚህ መጣ ኮስሞቲክስ ቤቶችን በጣም የወደድኩት ደግሞ አበባውን ነው።
አበባ አበባ የሚጠላ ነገር አለ። በሄድንበት በነገራችን ላይ አበባ ወድጄ ይህችን አበባ ገዛሽ?
አልገዛውም።
ዛሬ ይዘን እንሄዳለን።
እየዞርኩ ካየሁ መቻለሰ ብዬ ነው።
እቺ ነው ልጃት የምትይው ነገር ብዙ ነው። ልክ ነሽ። ሌላው በዚሁ ያስገረመኝ ሳይሆን የገበያ ስርዓት እድገቱ ያስደስትሻል። አሁን ምናልባት ለእኛ ድምፅ እንዳይረብሸን ተቀንሶ እንጂ ልክ ምሳ ልብ አንድ ቆንጆ ሬስቶራንት ገብተሽ ለስለስ ያለ ሙዚቃ ተከፍቶልሽ የመረማመጃ ቦታዎቹ ሰፋ ያለ የእቃዎቹ እቃ መሸጥ ብቻ ሳይሆን እቃ በምትፈልጊው አሁን ብዙ ጊዜ የሚያስቸግር ነገር አለ። አንድ ገበያ ቦታ ሄደሽ ጫጫታው፣ መከራከሩ፣ የምትፈልጊውን ወደ ሸዋ ላይ በእርግጥ ያ የስነ ልቦና ጫናም ጭምር ያሳድርብሻል። የምትፈልጊውን ቤት ገዝተሽ ከወሰድሽ በኋላ ምን ሆኜ ነው እንድታይ አይነት የሚያደርግ አይነት ነገር አለ። የእቃዎቹ አደራደር በምትፈልጊው ለዓይንሽ ምቹ በሆነ መልኩ የ interior ወይ ምንድን ነው የሱቆቹ የውበት የውስጣዊ ውበታቸውና እቃው የተደረደረበት ለማየት፣ ለማገላበጥ፣ ለመፈተሽ፣ ለመከራከር እንዲያመች ተደርጎ ነው። በዛ ቦታ ደግሞ ረዘም ያለ ቆይታ እንዲኖርሽ እና ሌላም ያላሰብሽውን ነገር ገዝተሽ እንድትሄጂ ያስችላል እና በዚህ ልክ የገበያ ቦታዎቻችን እያደገ መምጣታቸው በራሱ የሚያስደስት።
አዎ፣ በነገራችን ላይ እዚህ ትሮፒካል ሞል ሲመጡ ሁሉም ነገር የተሟላ ነው። አልባሳት እናነሳለን፣ ሬስቶራንቶች አሉ፣ መዋቢያ አሉ፣ ለአይን ሕክምና የአይን ሕክምና አለ፣ መነጽርም አለ። ብዙ ነገሮች ያሉበት ነው። ከህፃን እስከ አዋቂ፣ ከባህላዊ እስከ ፈርኒቸር ድረስ። በተለይ ቤት አሁን ዘመናዊ የሆኑ ፈርኒቸሮች አሉ አይደለም? ቀላል የሆኑ፣ ለቦታ የማያጣብቡ፣ ላይን የሚስቡ፣ ደረጃቸው ከፍ ያለ እንደዚህ አይነት ነገሮችን አይተናል። እጅግ በጣም ደስ የሚል ሞል ነው። መኪና parking በቂ አለ።
ሌላው የሚያስደስተው ነገር ሰው ይዘሽ የምትመጭበት አይነት ቦታ መሆኑ ነው። ገበያ ልገዢ ብቻ መሄድ መቻል የለብሽም። መተሽ ምን አለ የምትይው ነገር፣ ከዛ ደግሞ ተመጣጣኝ የሆነ ነገር፣ original የሆነ ነገር፣ brand ያለው አንድ እቃ በአንድ ዓመት መግዛትና በአንድ ዓመት ውስጥ ሶስት አራት እቃ ልትገዢ ትችያለሽ። የማያደጋግም እቃ መግዛት ግን አንደኛው እንትን ነው። እኛ ብዙ አይነት ቦታዎች እንሄዳለን። በእርግጥ የተወሰነ አይነት ሰው የሚጠቀምበት ቢሆንም ግን የማያዳግም brand የሆነ
ርካሽ እቃ ውድ ነው ይባላል። በኋላ እሱን የሚተካ፣ እሱን የሚጠግን፣ እሱን ስትል ለሌላ የምታወጣው ነገር በጣም ብዙ ነው እና አንዳንዴ ተቸጋግረህም ቢሆን ቆንጠጥ ብለህ ስም ያለው እቃ ብትገዛ ረጅም ጊዜ ልትጠቀምበት ትችላለህ። ያው እንደ አቅም ለመካሪ ቀላል ቢሆንም
እንደዚህ አይነት ነገሮች ቦክስ ለሰጪው ቦክስና ምክር ለሰጪው ቀላል ነው ይባላል። እንደዛ አይነት መካሪዎች ባንሆንም ግን ለገዛሽበት ወይም ላወጣሽበት ክፍያ ተመጣጣኝ አገልግሎትም ይሁን እቃ የምታገኝበት ህንፃ፣ እንደዚህ አይነት ስብስቦች፣ እንደዚህ አይነት የእቃ አይነቶች የያዙ ሱቆችን ነው መመልከት ይቻላል።
እውነት ነው። እንግዲህ እየተዟዟርን ቀልብ ማረፊያ የሆኑትን የትሮፒካል ሞል ሱቆችን፣ አልባሳቶችን፣ መዋቢያዎችን እየተመለከትን ከእናንተ ጋር ቆይታ እናደርጋለን። በቦሌ ዋናው መንገድ ከጃፓን ኤምባሲ ከፍ ብሎ ነው የሚገኘው። ስለዚህ መታችሁ እዩ። ማየትም ጥሩ ነው። ዋጋ ማወዳደርም ጥሩ ነው። መጎብኘትም መልካም ነው እና ጎብኙ ላለው መሸመት የምትፈልጉ መታችሁ መሸመት ትችላላችሁ።
አዎ፣ ቀደም ሲል እንዳልነው የገና በዓል የተዳረሰ ነው። የስጦታ በዓል ነው። ገና ደግሞ ብዙ ነገር ልትሰጪ፣ ልትቀበይ ትችያለሽ፣ ልትገዢም ትችያለሽ። ሀገራዊ ጥሪም አለ። ይሄን ጎን ለጎን ዲያስፖራዎች ሀገራቸውን ለገና መጥተው እንዲያዩ የተባሉም አሉ። በዚሁ አጋጣሚ ይህን የሚከታተሉ ካሉ ቆንጆ መዳረሻ ግብይት ሲፈልጉ፣ የተለያዩ ነገሮችን ሰብሰብ ብለው ማግኘት ሲፈልጉ አንዱ መዳረሻ ሊሆን ይችላል። ይህ እንደ ጥቆማ ቆንጆ ቦታ ነው።
ከጥቆማ ሳልወጣ ለባልደረባም ስጦታ ይሰጣል ገና ስለደረሰና ዝም ብለህ ተመልክተህ ብትሄድ
እሺ እገዛለሁ። የሰማችሁ
አስብበት ነው። ወደ ስቱዲዮ ሄደን አንድ ፕሮግራም ተከታትለን ተመልሰን እንገናኛለን። አብራችሁን ስለሆናችሁ እጅግ በጣም ደስ ይለናል። ትሮፒካል ሞል ነው። አብራችሁን ብትቆዩ በእርግጥ አዳዲስ ነገሮችን ታያላችሁ፣ ታውቃላችሁ፣ ትጠቀማላችሁ።
አብራችሁ ነው።
በአዲስ አበባ ከተማ የተጀመረውን የህብረት ሥራ ማኅበራት የእሁድ ገበያ አጠናክሮ ለማስቀጠል የንቅናቄና የግብይት ትስስር መድረክ ተካሄደ። በመድረኩ የፌዴራል፣ የክልልና የከተማ ከፍተኛ አመራሮች ተገኝተዋል። ከቅርብ ጊዜ ወዲህ የተጀመረውን የእሁድ ገበያ አጠናክሮ ለማስቀጠል በርካታ ስራዎች መሰራታቸውንና ከዚህም በኋላ መሰራት እንዳለባቸው ተነስቷል። የእሁድ ገበያ በከተማዋ የሚስተዋለውን የዋጋ ንረት ለማረጋጋትና ህብረተሰቡ በተመጣጣኝ ዋጋ ምርቶችን በቀላሉ ማግኘት እንዲችል አግዟልም ነው የተባለው። ገበያውን ለማረጋጋት ከተማ አስተዳደሩ 1 ቢሊዮን ብር መበጀቱንና 500 ሚሊዮኑን ለግብርና ምርቶች ማዋሉም ተነስቷል።
ጦርነቱ እንደሚታወቀው ፊት ለፊት በሚፋለሙ ኃይሎች ብቻ የሚከናወን ባለመሆኑ በከተማችን አዲስ አበባም በሁሉም ዘርፍ ጦርነቱን የሚያመክን ስራዎችን ለማከናወን የሚያስችል ዝግጅት በማድረግ በኢኮኖሚ ግንባር በሰላም ማስከበሩ ግንባር፣ በመልካም አስተዳደርና በአገልግሎት አሰጣጥ ግንባር የተለያዩ አደረጃጀቶችን በመፍጠር የከተማ አስተዳደራችን ሁለንተናዊ እንቅስቃሴ በማድረግ ውጤታማ ስራዎችን በማከናወን ላይ ይገኛል። የኢኮኖሚ ግንባር ከምንላቸው ዘርፎች መካከል ደግሞ እንደሚታወቀው የንግድ ስርዓታችን ለኑሮ ውድነት አይነተኛ ሚና ያለው በመሆኑ ይህንን የሚቀርፍ ስርዓት በመዘርጋት የገበያ መረጋጋት ስራዎችን ለማከናወን የሚያስችሉ እቅዶች ተዘጋጅተው በከተማ አስተዳደራችን እየተተገበሩ ይገኛሉ።
የኢትዮጵያ ህብረት ስራ ኮሚሽን ከአዲስ አበባ ንግድ ቢሮና አዲስ አበባ ህብረት ስራ ኤጀንሲ ጋር በመቀናጀት ትልቅ ሀገራዊ መድረክ አዘጋጅተናል። የመድረኩ ዋና ዓላማ በአዲስ አበባ ላይ የተጀመረ Sunday market አለ። ቅዳሜና እሁድን መሰረት አድርጎ የሚደረግ የመንገድ ዳር ገበያ ነው። ይህንን ገበያ ለማጠናከርና ለማስፋት መስራት የሚገባቸው ተግባራቶች ላይ ትኩረት ሰጥተን ውይይት ለማድረግና በ Sunday market ን ውጤታማ ከማድረግ አንጻር ደግሞ የግብርና ምርቶች የአቅርቦት ችግር ስላለ ይህን አቅርቦት ችግር ለመፍታት የአምራችና ሸማች የግብይት ትስስር ማድረግን መሰረት አድርጎ የተዘጋጀ መድረክ ነው።
ሁላችንም ግልጽ ሆነን እንደምንረዳው የገበያ ስርዓታችን የተዛባ በመሆኑ ምክንያት አልፎ አልፎ የሚስተዋሉ በሀገሪቱ ላይ ምርት ሳይጠፋ፣ የምርት ክምችት ሳይጠፋ በተለያየ መንገድና በኢኮኖሚ አሻጥር ምክንያት ወገኖቻችን ላልተፈለገ ወጪ ይዳረጋሉ። ኑሮውንም afford ለማድረግ ወይም ደግሞ ኑሮውን ለማሸነፍ የሚያስችል አቅም ያጡና ለምሬት ሲጋለጡና በየደረጃው ብሶት ሲያሰሙ እናያለን። ይህን ችግር ለመፍታት የሚያስችል እቅድ በማዘጋጀት ወደ ስራ መግባት አስፈላጊ ስለነበር የከተማ አስተዳደራችን በተለይም ዝቅተኛ ገቢ ላላቸው የህብረተሰብ ክፍሎች ድጋፍ ያደርጋል ብለን የምናስበው የማህበራት አደረጃጀት በሁሉም ክፍለ ከተሞች በተለይም የግብርና ምርቶችን በማቅረብ ለተጠቃሚዎች መጠነኛ ቅናሽ ባለው ዋጋ በማቅረብ ላለፉት ጊዜያት ሰፋፊ ስራዎችን ስናከናውን ቆይተናል።
ከዚህ በፊት በእኛ አካባቢ ያው ጠቅላላ አዲስ አበባ የሚገቡ አትክልትና ፍራፍሬዎች ጠቅላላ ከኛ ክልል እና ከኛ አካባቢ ነው። ያው በህገወጥ ደላላም ሆነ በህጋዊ ነጋዴም ሆነ በህገወጥ አዲስ አበባ የሚገባው ከኛ አካባቢ የሚመረት ነው እና ከዚህ በፊት በደላላና አንዳንድ ነገር ምርቱ በበቂ ሁኔታ ወደዚህም ገበያ ላይ መጥቶም የገበያ ማረጋጋት ስራ ሲሰራ አልነበረም። ግን ባለፈው ከፌዴራል ህብረት ስራ ኤጀንሲ ጋር በጋራ ባረግነው ውይይት ከዛም በኋላ እኛ እንደ ኦሮፍሬሽ ላይ እናቀርባለን። Sunday market በሳምንት 2 ቀን ኦሮፍሬሽ እናቀርባለን። ከዛ በመቀጠል ደግሞ አሁን ባረግነው ውይይት አዲስ አበባ ያሉት ሸማች ዩኒየኖች፣ ሸማች ማህበራቶች ጠቅላላ ከኛ ነው የሚወስዱት። ከኛ በዚህ ሳምንት አራት ባጆ 4 በ70 280 ኩንታል አቅርበናል አዲስ አበባ ገበያ ላይ እና በበቂ በቂ አመቱን ሙሉ መስኖ ነው። አመቱን ሙሉ ሽንኩርት፣ ቲማቲም፣ ቃሪያ፣ ድንች፣ ካሮት ይመረታሉ።
እንደሚታወቀው ከተማችን ውስጥ የእሁድ ገበያ በሌሎቹ ምርቶች ላይ second hand በሚባሉ እቃዎች ላይ አዲስ አይደለም። አዲሱ ነገር ምንድን ነው? በምግብና ምግብ ነክ ሸቀጦች ላይ ግን በአዲስ መልኩ እንዲጀመር ተደርጓል። ያው ይሄ የሚያስገኘው ውጤት በከተማችን ዝቅተኛ የገቢ ደረጃ ላይ ላሉ የማህበረሰብ ክፍሎች እንደ አንድ አማራጭ ሆኖ ቀርቧል እና በዚህም ረገድ አዎንታዊ አስተዋጽኦ አድርጓል ብለን እንወስዳለን። አንደኛ እሁድ እንደመሆኑ መጠን ገበያው የሚከወነው ሰው በረፍት ጊዜው የጊዜ እጥረት ያለበት በተለያየ ስራ ገቢ ለማግኘት ሳምንቱን በሚያሳልፍ ሰው እንደ አንድ የገበያ አማራጭ ሆኖ ቀርበዋል። ሁለተኛ ከዋጋ አንጻር ልዩነትን ፈጥሮ ቀርበዋል። ምክንያት ምርቱ የሚያልፍበትን ረጅም ሰንሰለት በማሳጠር አምራችና ሸማቹን ባጠረ ሰንሰለት ያቀራረበ ስለሆነ የዋጋ ልዩነት ፈጥሯል። በዚህም ጥቅም አስገኝቷል የሚል እምነት አለን።
በዚህ በ Sunday market ላይ በጣም የተለየ እንትን ነው ያለው። ለምን በፊት ከምናቀርበው ወይ ደግሞ በፊት ከነበረው የገበያ አሰራር በጣም የተለየና ጥሩ ለሸማችንና አምራችን የሚያገናኝ መስመር ነው እና መስመሩ በቅርብ ነው የተጀመረው። አሁን መስፋፋትና መቀጠል እንዳለበት ነው ይታየን። ለምን መጀመሪያ አንደኛ ነገር Sunday ሰው እረፍት የሚያደርግበት ነው። ሁሉንም ነገር ደግሞ ምርቶቹን አንድ ቦታ የሚያገኝበት ነው። በብዛትም በጥራትም የሚያገኝበት ስለሆነ በቀጥታ ከበፊቱ የተሻለ የገበያ ግንኙነት አምራቹ quality ውንም ቢሆን ብዛቱንም ቢሆን እንደገና ደግሞ በአይነትም ቢሆን የሚፈልገውን ሁሉ አንድ ቦታ የሚያገኝበት አካሄድ ስለሆነ ይሄ በጣም ምርጥና ለወደፊት መቀጠል ያለበት ነገር ነው።
የእሁድ ገበያ በጣም ጠቃሚ ነው። ህብረተሰባችን የሚገለገልበት ነው። አሁን ሰባት ገበያዎችን ወጥተናል። ሰባቱ ገበያዎች ላይ ህብረተሰቡ በጣም ተጠቃሚ ነው። ከዚህ አንጻር ደስተኛ ስለሆነ አጠናክረን ነው የምንቀጥለው። እኛ ሰኔ ማለት የእሁድ ገበያዎችን ስንጠቀም አራዳ ጊዮርጊስ ላይ ነው። አሁን ቀጣይ የሚታይ የማስፋትና ተደራሽነቱን የማስፋት እቅድ አለ። አሁን ግን አጋር አራዳ ዩኒየኑ 10 መሰረታዊ ማህበራትን ይዞ በፒያሳ ጊዮርጊስ ላይ ነው ገበያውን ያከናውናል።
ግብይቱን ቀጥተኛ ከማድረግ አንጻር አንደኛ የገበሬው ምርት በትክክለኛ ገበያ ሽያጭና በዋጋና በትክክለኛው ጊዜ ወደ ገበያ እንዲቀርብ ያደርጋል። በመቀጠል ደግሞ ሸማቹን ህብረተሰብ ፍሬ ጥሩ ትኩስ ነገርና ምንም ችግር ያለ ነገር ጥራቱን የጠበቀ ከማቅረብ አኳያ ተደራሽ ነው ብዬ አስባለሁ። እኛ ሁለት ነገር ነው የምንሰራ። አንደኛ የገበሬውን ምርት ገበሬው በአግባቡ ወደ ገበያ እንዲያደርስ ገበሬው እናበረታታለን። ሁለተኛ ሸማቹን ህብረተሰብ እንትን በአግባቡ እንዲሸምት እናደርጋለን። ከዛ አንጻር ከዚህ በፊት ዩኒዮን ሲባል በየገበያው ዝም ብለን ያለ እንትን ስንወዳደር እኛን ለመጣል ብዙ ነገር ነበር የሚያደርጉት። አንደኛ ገበያችንን አድመው ይዘጉብናል፣ ሽያጭ ቦታም ላይ ችግር ይፈጥሩብን ነበር። አሁን ግን ከዚህ ትስስሩ ከተደረገ በኋላ ቀጥታ ሸማቹ ህብረተሰብ ወደ አካባቢው ያለ ህብረት ስራ ማህበር ጋር ሄዶ ይገዛል። እኛ በቼክ ነው የምንቀያየረው፣ በ account ነው። ቀጥታ ለሸማቹ ሄደን ማስረከብ ብቻ ነው። በኩንታሉ ምን ያህል ኩንታል ነው እናስረክባለን። እነሱ ለሸማቹ ደግሞ ቀጥታ ያዳርሳሉ ማለት ነው።
እስካሁን በ14 በ15 ገበያዎች ላይ ነው Sunday market የተጀመረው። በተጀመረበት ላይም በጣም ሰፊ የሆነ ምርት የሚያቀርቡ ተቋማት ተሳትፎ እየጨመረ መጥቷል። በየጊዜው የሚደረገው የግብይት መጠንም ወደ 13 ሚሊዮን ብር ደርሷል። የሚቀርቡ የግብርና ምርቶችም የኢንዱስትሪ ውጤቶችም በአይነትም በብዛትም እየጨመሩ ነው የሚገኙት። የህብረተሰቡን ፍላጎት ከቀን ቀን እየጨመረና ህብረተሰቡ በጣም ከፍተኛ የሆነ የምርት ግብይት እያከናወነ ነው የሚገኝ። አሁን በምናይበት ጊዜ ህብረተሰቡ በተለይ ዝቅተኛና መካከለኛ ገቢ ላለው ህብረተሰብ አማራጭ ገበያ በመሆን ሂደት የ Sunday market ያለው አስተዋጽኦ በጣም ከፍተኛ ነው።
ሌሎች ገበያዎችን የሚያጠፋና የሚተካ ወይም ተዋናያኖችን ከጨዋታ ውጭ የሚያደርግ አይደለም። እንደ ተጨማሪ አቅም ሆኖ የመጣ ነው። የሁሉም ገበያዎች ውጤት አላማቸው ምንድነው? ያው ህብረተሰቡን አገልግሎ ራስም ተጠቃሚ መሆን ነው። ከዚህ ረገድ የእሁድ ገበያ ዋጋን በማረጋጋት ኑሮ ውድነትን በማረጋጋት ረገድ የራሱ አስተዋጽኦ አድርጓል የሚል ነው ያለን። በዚህ ገበያ ላይ በፍጥነት ስለጀመርነው ከተግባር እየተማርን እንሄዳለን ብለን የጀመርነው። እንግዲህ ከተግባር ለመማራችን አንዱ ማሳያ የአሰራር ስርዓት ያስፈልገዋል። እንግዲህ ዛሬ ረቂቅ የአሰራር ስርዓት ተበጅቶ ለውይይት ቀርቧል። ይሄ በውይይት ዳብሮ ሁሉም ተዋንያንስ በመንግስትም በኩል ያሉት በግል ሴክተሩም በኩል ያሉት አቅራቢዎቹን ሸማቹንም ጨምሮ ተግባርና ኃላፊነታቸው አንዱ መወሰን አለበት። እሱ እንዲወሰን ከዛ ውጪ የፋይናንስ አቅርቦት ነው። ዛሬ በዚህ መድረክ ላይ የፋይናንስ ተቋማት ተጋብዘዋል። ስለዚህ እነሱም የራሳቸውን proposal ይዘው ይቀርባሉ ብለን እናምናለን።
በጣም ጥሩ ሚና ነው ያለው። ፊት መሰረታዊ ማህበራት በየጓራው ውስጥ ነው ያሉት። አሁን ውጭ ወጥተው ምን እንደሚሰሩ የግብርና ምርቶችን የኢንዱስትሪ ምርቶችን አቅርቧል። ቀጥታ ተጠቃሚው ወጥቶ ይገዛል። አንደኛ ሰራተኛው በእረፍት ቀኑ ይገዛል። ሁለተኛ የግብርና ምርቶችን በበቂ ሁኔታ ሳይሆን የተወሰኑትን ምርቶችን ቀጥታ ማግኘት ይችላል። ከገበሬ ነው የሚገዛው። ቀጥታ ዩኒየኑ ያቀርብላቸዋል። በቅናሽ ዋጋ እንዲያገኙ እየተደረገ ነው የሚገኘው። ከአምራቾች ነው የምንረከበው። አምራች ዩኒየኖች አሉ። ከመሰረታዊ ማህበራትም ሄደን አምራቾች እንረከባለን። ቀጥታ እነሱ ደግሞ እንደዚህ ገበያ ውስጥ በመግባታቸው ደስተኛ ናቸው። የሚያነሳላቸው ለምሳሌ perishable የሆኑ ወዲያ ወዲያ ሽንኩርት፣ ካሮት፣ ቲማቲም አይነቶች ወዲያው መግባት ስላለባቸው ገበያውን መገኘቱ ራሳቸው እነሱም እንዲገቡና እያደረግን ነው፣ እኛም እያቀረብን ስላለ ዋናው target ኡ ከጊዜው አንጻር ህብረተሰቡ እንዲጠቀም ነው።
አሁን ለምሳሌ ጤፍ እናቀርባለን። የበቆሎ ዱቄት አለ፣ የስንዴ ዱቄት አለ። የተለያዩ ምርቶች ከገበሬ ቀጥታ እኛ ከህብረት ስራ ዩኒየኖች ከመሰረታዊ ማህበር የሚመጡ ቀጥታ ምርቶች ምንም አይነት ደላላና ሌላ ችግር ሳይፈጥር በቀጥታ ከሸማቹ ጋራ የሚገናኝበት ሁኔታ ትስስሩ በዛሬው ዕለት አሁን እዚህ ጋር የገበያ ትስስር መፍጠራችን በጣም ለሸማቹም ቢሆን ለህብረት ስራ ማህበራቱም እድገት በጣም ጥሩና ቀጣይነት ያለው ነገር ነው ማለት ነው ለወደፊቱ።
ሌሎችም የግብይት አማራጮችና ስትራቴጂዎችን በመቅረጽ እየሰራናቸው ያሉ ስራዎች ዘርፈ ብዙ ናቸው። እነሱን ውጤታማ ለማድረግ እየሰራን ነው። አሁንም በተለይ አሁን የምርት ወቅት ነው። አምራች ህብረት ስራ ማህበራት በጣም ከፍተኛ የሆነ ምርት ከህብረተሰቡ ከአርሶ አደሩ ማሰባሰብ ይጠበቅባቸዋል። ያንን በማሰባሰብ ደግሞ ለሸማቹ ህብረተሰብም ለተፈናቀለውና ለተጎዳው ህብረተሰብም ያንን ተደራሽ በማድረግ ትልቅ ማህበራዊና ሀገራዊ ኃላፊነት አለባቸው።
የፊቱ ግብይት ሰንሰለቱ የበዛ ነው እና አጨናናቂ ነው፣ ደላላ የበዛበት ነው። አሁን ቀጥታ መሰረት አስተዳደሩ ከተማ አስተዳደሩ በወሰነው መሰረት ቀጥታ ሄዶ ነው የሚገዛው። የዩኒየን ይገዛል፣ ለአምራቹ መሰረታዊ ማህበር ያቀርባል፣ ቀጥታ ህዝቡ ያገኛል። ስለዚህ ብዙ ሰንሰለት የለውም፣ በቂ ሁኔታ ነው የሚገኘው። እንግዲህ ወደፊት ምርት አቅርቦትን ማሻሻል አሁን ካለን ዛሬም ካለን ስፍራ አንጻር የምርት አቅርቦትን ማሻሻል፣ የተደራሽነትን ማስፋት፣ ትንሽ ዘመናዊ ማድረግ፣ አቅርቦትን ሽያጭን ማስፋት ይጠይቃል። ያው ልምድም ተሞክሮም ስለሌለ እያሻሻልን መጥተናል። ከመጀመሪያው እስካሁን ግብይቱም የተሻሻለ የሰራተኛ አስተዋጽኦም የተሻለ እየገኘ
እስካሁን ባለው ግብይትም ከእሁድ ገበያ በየሳምንቱ የ13 ሚሊዮን ብር የግብይት እንቅስቃሴና የገንዘብ ዝውውር እንደሚከናወን ነው የተመላከተው። የግብርና ምርቶች የግዢና ሽያጭ ውል ከ100 ሺህ ኩንታል ወደ 500 ሺህ ኩንታል ለማሳደግ የመግባቢያ ሰነድ ውል የተፈረመ ሲሆን የተነሱ ችግሮችን ለመቅረፍ ከተማ አስተዳደሩ እንደሚሰራ ገልጿል።
በአሁኑ ሰዓት ያለን እንትን ተነሳሽነታችን በከፍተኛ እየጨመረ ነው ያለው። ገበሬውም ራሱ ገበሬው ከዚህ በፊት ዝም ብሎ በህገወጥ ነጋዴ በኩንታል ሳይመዘን ነበር እንደፈለገ ተሞልቶ ከፈለገ ገንዘቡን ማያገኝም ሲቸገር ነበር። አሁን ህብረተሰቡም ምርቱን ለኛ ከማቅረብ አንጻር ከኛ ጋር ተሳስሮ እየሰራ ነው፣ ጠቀሜታውን አውቆ ማለት ነው። ሸማቹም እንደዛው እና ዘርፈ ብዙ ጥቅም አለው። በጣም አሪፍ ነው።
የአገልግሎት አሰጣጣቸውን ማዘመን ይጠበቅብናል። በተለይ የህብረት ስራ ማህበራት አምራቹም ላይ ሸማቹም ላይ የሚሰጡ የአገልግሎት አሰጣጦቹን ከዘመኑን የዋጁና ህብረተሰቡን የሚያረካ አገልግሎት ከመስጠት አንጻር የሚታዩ የአሰራር ችግሮች አሉ። እነሱን ለመፍታት ደግሞ በኮሚሽናችን የተጀመረ የሪፎርም ስራ አለ። የተጀመሩ የአሰራር ስርዓቶች አሉ። በሱ እየፈታን እንሄዳለን።
አንዳንድ ቦታ የሚከለክሉን ትራፊክ ነገር አሁን እነኚህ ነገሮች አሉ። የተለየ ቦታ ጭነት በምንቆምበት ሰዓት አንዳንድ መስተካከል ያለባቸው ነገሮች አሉ። እኛ ተደራሽነታችን ለሸማቹ ከሆነ መተን እንትን በምንልበት ሰዓት የኛ እንትን መታወቅ መቻል አለበት። አስፈላጊውን እገዛ ሊደረግልን ይገባል። በሌላ መልኩ በጣም አሪፍ ነው። በዚሁ አሁን የመተሳሰሩ የማገናኘት ሸማቹን ከአቅራቢ አቅራቢው ደግሞ ከአምራች የማገናኘት ስራ እንደዚሁ ቀጣይነት ኖሮ ስልጠናው የመሳሰሩ ስራ ቀጣይ ቢሆን በጣም አሪፍ ነው። ጥሩ ሁኔታ ላይ ነው ያለው።